እኔ ባለ ትዳር ነኝ። ባሌን ያገባሁት በዚህ ለምሳሌ ረጁ ልንገርሽ፣ አንቺ የኔን ባል ብትፈልጊውና ከኔ ባል ጋር ብትማግጪ እኔ ምንድን ነው የምልሽ? ባሌ ብልሽ አንቺ ምንድን ነው የትኛው ባልሽ? መቼ አግብተሽዋል? ያገባሽበት
ሌላ ሰው ምሳሌ ውዴ፣ የሆነ ሰው ብለሽ ምሳሌ ተጠቀሚ
ውዴ። አይ ከአንቺ ውጭ ምሳሌ የምጠቀመው የለኝም። ምክንያቱም
የህብረተሰብ መዋለድ የለበትም፣ መባዛት የለበትም። እሷ ውጪ ሰዓቷ ምገል ከሆነስ ይሆናል እንዴ? ይሆናል እንዴ? Guys ድምፅ ልንሆነው ይገባል። ለዚህ ሰው ድምፅ ልንሆነው ይገባል። አዎ እውነታው ይሄ ነው። አዎ።
ቤታ ያለችውን አልሰማሽም እንዴ? በምን ሰዓት ተኝቼ ነው የምወልደው?
አዎ እውነቴን ነው guys፣ እውነቴን ነው። እኔ ፍትህ ለእሱ ነው የጠየቅኩት። የዛን ቀን ፍትህ ለእሱ ነው እንዴ ያልኩት። እንዴ ውጭ ነኝ ስትል እንዴ anniversary ሽ አይደል እንዴ አልኳት። Anniversary ሽ አይደል እንዴ ምን ታደርጊያለሽ ውጭ? ለምን ታስጠብቂዋለሽ? ይሄን እሱ የኔ ካሁን ካሁን መጣች ብሎ ሻማውን አብርቶ ኬኩን አዘጋጅቶ ምስኪን ወንድሜ ይጠብቃታል። እሷስ ውጪ ጭራሽ ፀጉሯን ነገ በማግስቱ አትሰራም፣ በማግስቱ አትሰራም። የህብረተሰብ መዋለድ የለበትም፣ መባዛት የለበትም። እሷ ውጪ ሰዓቷ ምገል ከሆነስ ይሆናል እንዴ? ይሆናል እንዴ? Guys ድምፅ ልንሆነው ይገባል። ለዚህ ሰው ድምፅ ልንሆነው ይገባል። አዎ እውነታው ይሄ ነው። Yes ይዋለዱ። ሁለት ሆኖ ተኝተው ሶስት ሆኖ መነሳት አለባቸው። አዎ ሁለት ሆኖ ተቃቅፎ ተኝተው ሶስት ሆኖ መነሳት አለባቸው።
ኤርፖርት ባል የመጣ ጊዜ የመጀመሪያ ጊዜ እመቤቴ ልንገርሽ፣ እኔ ሄድ ነው እኔ ኢክሩ ማን ነበረ? እኔ ኢክሩ ሀዩ ነን የሄድ ነው። ስሚ ሶስታችን ማለት ነው ለመቀበል ማዓዚ ነበረች። ማዓዚ ሁነን ሄድ ነው። ስሚ ከዛ ባሌን አላውቀውም ታውቂያለሽ፣ በእንትን ነው የምንተዋወቀው በፎቶ። ከዛ ልሽ ነው አሁን ምን አይነት ይሆን እንዴት ይሆን ምን ይሆን እያልኩ እኔ በቃ ተጨነቅኩ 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 ተጨነቅኩ። ከዛ በኋላ አበባ ገዝተናል ይዘናል። ማሪ ልክ ሰው ብቅ ሲል ስደበቅ፣ ልክ ሰው ብቅ ሲል ልክ ማዓዚና ኢክሩ እንትን ይዘዋል ካሜራ ካሜራ። ኧረ ባሌ መቀመጫ የለም እንዴ ተቀምጦ ያላወራም ይሄን።
Okay ላይ ሆን ቆይሽ አላውቅም አነሳዋለሁ። አሎ አቤት ሰላም
Guys።
አዎ።
ምን አለሽ ነው ያልሽው?
ምን ነበር?
ኧረ በእናትሽ አስገቢት ውስጥ ሰው ባዋራት ምን ሆነሽ ነው?
ስራ ወረደ ሁሉ እንትን ማድረግ አይደለም እንዴ?
ውዴ እሺ እንትን ነው። እሺ።
እሺ።
እሺ okay ኪያ ኪኪ አመሰግናለሁ። ኩዊን ቆይ እናግዝሻለን ማሪ። ይችን እንትን ግን አስወጣታለሁ፣ ቦልካታለሁ። ከዛ ስሚ ማሪ፣ ከዛ ጥሩ ይኸውልሽ እኛ terminal 1 ነው እየጠበቅን ያለ ነው። Terminal 1 ነው። አዎ ቀሚሴ ታምራለች። እሺ terminal 1 ነው እየጠበቅን ያለ ነው። ከዛ ማሪ ከኤርፖርት ልክ ሰው ሲመጣ ደበቅ እላለሁ፣ እኔ እደበቃለሁ። በቃ አልኩት ወይኔ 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 ይላል። ኢክሩማ ካሜራዋን አቀባብላ ማለት ነው ልነግርሽ አይደል። ከዛ ስናይ ስናይ አይመጡም አይመጡም ማሪ ስናይ አይመጡም።
ስንት ነው የሚመጡት? እሱ ብቻ ነው የሚመጣው?
ኤርሚያ አበሻ ነው የሚመጣው። አብሮ ይዞት ነው የሚመጣው። አብሮ ይዞት ነው የሚመጣው። ኤርሚያ አበሻ አጅቦ ይዞ ነው የሚመጣው ውዴ። ከዛ ልሽ በቃ መሸ መሸ ወርድ የሚወርዱበት ሰዓት እንትን ነው መሸ ማሬ። ከዛ ድውል አረገና ኤርሚ ለጹቤ እንዴ እኛ እኮ መተናል የት ናችሁ ሲል እንዴ የት ናችሁ አለው። እኛ ያለነው terminal 2 ነው አላለም። ሀ terminal 2 አዎ ወርዳችኋል? አዎ ወይኔ በቃ አልኩሽ ማርያምን የዛን ቀን ስሜቱን ጠይቂያቸው ነው። ከዛልሽ ሀዩ ናት እየነዳች የነበረው። ሄድን። ስንሄድ ደግሞ ማሬ ስንወጣ ከኤርፖርት ለክ የምትወጪበት scan የሚደረገው እምቢ ቢባል ቢሰራ እምቢ አለ። ሀዩ ወዲያ እኔ በጭንቀት ልደፋ ሰውነቴ ሲጥል ከዛ እራጅ ሄድን። ስንሄድ ማሬ ልክ ጠጋ እያለ ስንመጣ፣ ጠጋ እያለ ስንመጣ ማሪ እኔ ባሌን አላውቀውም እንግዲህ አይተሻል ሳ ከዛ አበባ እኔ አላወቅኩም፣ እንደዚህ ቀለበት ያድርግ ምናምን አላወቅኩም። ማሪ እንዴ እኔ አላውቅም፣ እንዴ ላቅ እችላለሁ? ገባሽ? አላውቅም።
ቀለበት እንደሚያደርግልሽ አታውቂም።
ላ ከየት መጥቶ ነው ያላውቅም።
ይዞት ነው የመጣው ቀለበቱ።
Of course እንዴ ወደ ጠይቆ ምናምን ነው ለኬ ይዞት የመጣው። ከዛ እኔ በጣም እንትን እያልኩ ነበረ፣ like እኔ dream የማደርገው በቃ ምን አይነት ሰው ያን የማታውቂው ሰው፣ አሁን ለምሳሌ ከርቀት እንትን ያለ ሰው አስበሽዋል። በቃ ያንን ነው dream እያደረግኩ ያለሁት። ከዛ እየቀረብኩ እየቀረብኩ ሲሄድ ማለት ነው እንዲህ ስል ኤርሚ ሀበሻን አየሁት። ሂጂ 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 ይሉኛል እነ ይክሩ ማለት ነው። እንዴት ብዬ ልጅ በቃ በጣም ነው የፈራሁት። ልክ ጠጋ ስል ቀለበት ይዞ ማለት ነው። ሲንበረከክ ጠምጠም ብዬ እንደዚህ አድርጌ ልለቀው ነው።
እናት guys አሁንም ተጠመጠመችበት። ኔትወርክ ኤርፖርት መስፍኔ ላይ ተጠመጠመችበት። አሁን ኔትወርክ
እኔ እኮ አፍሬ ነው ገብትሻል። በቃ ማርያም shocked ን የሆንኩት በጣም ሰውነት ይንቀጠቀጥ። ማርያምን ረጁ አልኩ። አሁን ይሄ ማህበረሰብ ይስቃል። ሳ አንቺ ተጠምጥሜ እንዴት ልነሳ እንደዚያ በመከራ ቃለዚህ በኋላ ደግሞ ይኸውልሽ ሽጉጥ ብዬ እንደዚህ እዚህ ስር ማለት እሱ በጣም ረዥም ነው ቢለኝ ቢሰራኝ እንኳን ቀለበት ስሚ አረገዝ።
ስሚ መስፍኔን አሰብኩት፣ ምን ልጅቷ ምን ሆና ነው እያለ በልም።
ዛሬ እሱ ያወራል እኮ፣ የእኔ ፍቅር ታገቢኛለሽ ምናምን ይላል እኮ፣ ይክሮ የቀረጸችው ቪዲዮ ላይ ይላል እኮ። እንዴ እኔ ማሪ የለውም፣ እኔ ሌላ ዓለም ላይ ነው ውዴ። እኔ ምን አውቄ ይሄ ማሪ እኔ የለውም ተጠምጥሜ እዚህ ላይ አልኩሽ እንደዚህ ብዬ እንደው አሁን እዚህ ቢመጣ በአካል አሳይሻለሁ ማሪ። እሱ እዛ ማዶ ነው፣ እኔ እዚህ ማዶ። ተላቀቂ ቢባል ልላቀቅ ነው እንዴ? አንገቴን አቀርቅር።
Okay, that one.
ያንን ቀለበት እንዲያቀርብቦ ይዞልሻል፣ አበባ ይዟል። ኤርፖርት አረጋሽ ትሙት ነው የምልሽ። እኔ በቃ አንገቴን እንዴት አድርጌ ነው ቀና የማደርገው ውዴ? እንደገና እና ሀዩ ኧረ ሳሪ ማዚ ነበረች። ከዛ ማሪ እኔ ቀለበት መደረግ ምን ማለት አላቅም። ማን የምን ለኬ proposal surprise ምናምን የሚባል ነገር ነው ውዴ። እኔ ማርያምን ነው የምልሽ ጭራሽ እዚህ ነገር ላይ አይደለሁም። እንደገና መጨረሻ ላይ ኢክሮ አበባውን ተቀበለችኝ። ሲሰጠኝ አስኩኝና አበባውን ይሄን ቀለበት እጅ እንደዚህ ያደረገና ታገቢኛለሽ ምናምን ሲል እኔ ማሪ አንድ ቃልም አልተነፈስኩም። እንደውም ያንን ፎቶ ነው ኢክሩ ለእንትን ለመልሴ ቀን እንዲህ ብዬ የተወሸኩትን ፎቶ ማለት ነው እንትን ብላ ለመልሴ ቀን በትልቁ አሰርታ ስጦታ ሰጠችኝ። ብዙ ፎቶ አላት፣ ብዙ ፎቶ በመከራ ነው እኮ ቀለበት የተደረገው ማሪ። ከዛም በኋላ ስም እንዴት ብዬ ላውራ፣ እንዴት ብዬ ልነቃነቅ፣ ረጁ እንዴ እንዴት ነው የሚኮነው? እንዴት ነው የሚወራው? አሁን እኮ አንቺ ማለት ነው በቀደምም እዛ ቤት ስገባ ማለት ነው እንደ ግጥም አድርጌ እኔ በጣም ነው የምፈራው። በተለይ እንደዚህ ሰው ፊት ምናምን ሲሆን እንደ እንትን ማለት ሁል ጊዜም ነው ትዝ የሚለኝ አረጋሽ ትንሽ በጣም ትዝ ይለኛል። ምክንያቱም እኔ አላቅም ይሄ እንደዚህ ቀለበት የሚደረግ ምናምን እንደዚህ አላቅም። ገባሽ? ኤርፖርት ላይ ቪዲዮ አላት እኮ፣ የሀገር ቪዲዮ አላት።
አንቺ አላወቅሽም ነበረ ቀለበት እንደ
ማሪ ሲጀመር ባሌንም አላቀውም። አላቀውም ስልሽ በአካል አንተዋወቅም። እንደዚህ በቪዲዮ በምናምን በፎቶ ነው። ገባሽ?
Wow ወላሂ ዛሬ
እያለ
guys ወላሂ ዛሬ
ያለሁት አንዳንዴ በፎቶ የምታዩ ሰውና በምታዩ እያገባሽ እኔ እዛ ላይ ነኝ። እሱ እንቅ እንቅ እጁን እንቅ እኮ ነው እንቅ ምኑ ምኑን አልቀረኝም እንዲህ እንቅ አድርጌ ማርያምን ነው የምልሽ። ምክንያቱም እኔ ቀለበት ይደረግልኝ ድንበረክ ምን ይበል ላቅልሽ ይችላል። እሱ
ሳሪ ቦታ ቀይሪ፣ እየተቆራረጥሽ ነው። ቦታ ቀይሪ
እያለ
ሳሪ ቦታ ቀይሪ፣ እየተቆራረጥሽ
ራሱ ማርያም አላችሁ
እየተቆራረጥሽ ነው። ቦታ ቀይሪ። እንዴ
እንዴ ያንን ሰው ይገርመኛል። አሁን ስገባ surprise
ቦታ ቀይሪ፣ እየተቀያየርሽ ነው። የመንግስት ያለው
እና ተሳምን ኬኩን
ኧረ ምነው እንዴ? ምነው እንዴ?
እኔ ነኝ የሌለሁት።
እና አንቺ ነሽ እኮ እየተቆራረጥሽ ነው። ቦታ ቀይሪ ብለሽ አልሰማልሽኝ።
ማሪ መች ሰማሁሽ? የእንትኑ ኤርሚ አበሻ እንትን ብሎ ነበረ።
አይ አሁን
አይሰማም። Okay ተረጁ ማርያምን ነው የምልሽ። እንደው ቆይ ኢክራም ቆይ ትለቀዋለች። እዛኛው እዛ ስልኳ ላይ ካለ ማር የቀረጹት ጉድ ብታይ እኔ ልቤ ድው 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 ልቤ ድው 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 ማሬ ሰው ወንድ በመጣ ቁጥር እንደው ወይኔ እንደው ልቤ ድው ለኪ ማሬ የማታውቂው ሰው እንደዚህ እንትን ማለት እናወራለን ማሬ እናወራለን። ግን ገብቶሻል። በቃ አሁን አንቺ እኔ የማስበው በቃ እንደዛ እንዳየሁት አይነት ሰው ነው ወይ ምን አይነት በቃ የመጀመሪያ ቀን እንደዚህ ሰው ስታው እንደዚህ አይነት ስሜት ነው የሚሰማችሁ። ልቤ ተፈንጥቃ ልትሄድ እነሱ ይዘፍናሉ፣ እነሱ ይጨፍራሉ። ወላ ሀዩ ኢክራም ማአዚ መጣ መጣ ሲሉ ብዬ እዛ ማዶ ድብቅ እልልሻለሁ። እኔ መጣ መጣ ሲሉ ማሪ እንዲህ በጣም ነው የሚያስፈራው። ወይ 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 አረጋሽ ትሁት በጣም ነው እማ ደግሞ እሷ ጅሬለሽ ምን የመሰለ እንትን ሱፍ ለብሶልሻል። ይሄ እንትን እንግሊዝ ነው። ኦሆ ኤርሚያ አበሻ አምጪ ነው አብሮ ነው ከኤርሚያ አበሻ ማሬ እንደዚህ ይዞልሽ እንትኑ ቀለበቱን እኔ ቀለበት ይደረግ ይንበርከክ፣ ለዛውም ተንበርክኮ የንበርክክ ሁሉ አለው እንዴ እኮ የንበርክክ ሁሉ ለቀዋለች ውዴ። እንዲህ ብዬ እንዲህ እንዲህ ብዬ
ማየት እንችላለን እኮ ቆይ ቆይ ማየት እንችላለን እኮ ሄዳ የተጠመጠመችበት። ቆይ እስኪ
ወዴ የተጠመጠምኩበት በእንትን በቪዲዮ ሁሉ አለ እንዳለቅ ነው ይክሩ የሂጀማ እንዲህ ብዬ እንደዚህ ያልኩበት እኮ ይክሩ ለቀዋለች። እሱ እዛ ታች ተንበርክኮ አይታችሁታል guys። እኔ መቼ አይቻ ፎሚያ ሰው ተንበርክኮ ይጠይቅ። እኔ ተንበርክኬ እጠየቃለሁ ብዬ እኔ መቼ አስቤ ቀለበት ተይዞ መቼ ይጠየቃል?
Guys ይዋት ያቀፈሽ እኮ እሱ ራሱ በጣም ነው ያቀፈሽ። እዩ ሲንበረከክ ሄዳ እንዴት እንዴት እንደ ሽኩት እንዳለች ይዋት።
ወይኔ ወይኔ ኧረ ያሳፍራል። ማርያምን ኢክራም ያልቀረጸችው የለም ውዴ።
ብለሽ ነው ደግሞ ሄድሽው።
ወይኔ ማሪ ተይኝ እስኪ። ያቀሻች ረጁ
አልላቀቅም ብለሽ
በጣም ነው የማፍረው guys፣ እኔ በጣም ነው የማፍረው።
አይ ሳሪ እውነትም እናንተ ሄዳ እንቅርቱ ስራ አይደል እንዴ የተወተፈችው?
ማሪ በጣም ነው የሚያሳፍረው፣ በጣም ነው የሚያሳፍረው guys። በጣም ደግሞ የሰርጉ ዕለት ደሞልሽ ደግሞ መጣ እንጂ የሰርጉ ዕለት ረጁ የሰርጉ ዕለት ደግሞ ማሪ የሀገር ባህል ትጫወቻለሽ፣ የሀገር ባህል ትትያለሽ። ይሄ እንትን እንደዚህ ተባለና ደግሞ እንደዚህ በሉ እጅ ለእጅ ተያይዛችሁ አረ ማሪ አታፍራላችሁ። ማርያምን እኔ በጣም ነው የማፍረው። አረጋሽ
የሰርጉ ቀን ምን ሰርጋችሁ ቀን ደግሞ ምን
ማሪ የሀገር ባህል ስንጨፍር ቆየን። ሴት ከወንዱ አብሮ እንደዛ ርምርም ሲል ቆየና መጨረሻ ላይ እጅና እጅ ተያይዛችሁ እንዲህ በሉ ውዴ፣ እንደዚህ እጅና እጅ ተያይዘሽ
አይ የህይወት ህይወት መሆንሽን አንቺ መሆንሽን በሚለው
ዛሬ እንኳን ቀጭን አይደለሁ፣ ወገብ ተይዞ በሉ ሊያልቅ ነው እንዴ ዘፈኑ? ዘፈኑ ሊያልቅ ነው ወይ ንገሪኝ እስኪ።
ምን በሚለው ዘፈን ነበር?
ምንድን ነበረ በእናትሽ? ኧረ የህይወት ህይወት አይደለም። ምንድን ነበረ? ኧረ በእናትሽ የህይወት ህይወት አይደለም፣ ሌላ ነበር። ቆይ ቆይ ልክልሻለሁ አለ ተቆርጦ። እንደዚህ እኮ ነው የያዛት ተያያዙና እንደዚህ እንደዚህ። ኧረ በመብርሃን ኧረ በእናታችሁ ደረጀ ነው። እግዜር ይስጥሽ። የደረጀ ምንድን ነበረ? ምንድን ነበረ የደረጀ?
አበራሁን ሻማ
እግዜር ይስጥሽ።
በራሴ ተማመንኩ ኮራው በምርጫዬ በሚለው ነው። የኔ ማሽቃበጥ እስከ
ስሚ አረጋሽ ትሙት ነበር። ዘፈኑ ርዝመቱ፣ የዘፈኑ ርዝመት በዛ ላይ ተያያዙ እንዲበሉ። ኧረ በጌታ በጣም ነው የሚያስጠላው። በጣም ነው የሚያስጠላው። ይህ ሰው ሙሽራ ሆኖ እንደዚህ ይጨፍር፣ ይሄ እንደዚህ በዛ ላይ እንደዚህ ይዞ ተያያዙ። እንደገና ደግሞ እንዲያሽከርክራት አሏ እጅ እንዴ ደፍቶ የጣለኝ እንዴ በሰርጌ ዕለት ወይ እግሬ ይቀንጠስ እንዲህ ለራሴ አንዳችን
ሳማት ምናምን አሉ። ሳማት ምናምን ይሳላሉ።
አይ ሳማት በጫው ሳማት ተይው፣ ተይው መጨረሻ ላይ ነው ተይው። እንደዚህ አሽከርክራት አሉ እንጂ አልሽከረከርም። የምመሽከርክር ነው እንዴ? እኔ ልደፋ። አንደኛ ወፍራም ነኝ በዛ ሰዓት፣ እንዴት ነው እሱ የሚያሽከረክረኝ? ሁለተኛ ለማሽከር እንዴ እጄ ሁሉ ይቀጠስ እንዴ አልሽከረከርም አልኩ ማሪ፣ ዝም ብዬ ብቻ እኔ እንደው ቆይ እሱን ቪዲዮ ደግሞ አሳይሻለሁ ማሪ። ናለ ሙሉ ሲዲ አለ እዛ ላይ ሲደርስ ማሪ እኔ አላይም፣ እኔ አላይም፣ ይሄ እንደዚህ እንደዚህ የሚል አላይም፣ አላይም ውዴ አላይም። በጣም ነው የሚያሳፍረው። እኔ አፍራለሁ፣ የምር እኔ አፍራለሁ። በጣም ብዙ አይልሽ አንዳንድ ሰዎች ናቸው እንጂ አይናውጣ ብዙ ሴቶች ያፍራሉ። እኔ ማርያምን ሰው ፊት ራሱ እኮ እንደዚህ አይደለም። እኔ እንደ ቲክቶክ እና እንደ እንትን አይደለሁም guys፣ አይደለሁም። የቲክቶክ ሌላ ነኝ። በጣም ነው።
የሰርግሽ ቀን ነው አይደል? ይሄ ራሱ ይሄ የሰርግሽ ቀን ነው ያንቺ አይደል?
አዎ ማርያም፣ ይሄማ ሲገቡ ነው በጣም ያምር ነበር። ማስታወሻ ነው። አዎ እኔ እኮ የማን ነው ብዬ ነው። ያው ይሄ ነው guys፣ የሰርግ ቀን ነው።
ኧረ ብስሚላ ጻድቅ ነው ግን ከዛ ቆይ የመጀመሪያ ቀን መጣ መስፍን አይደለ?
ሰርጌ።
መጣ ከኢትዮጵያ ታገቢኛለሽ ወይ አለሽ ምናምን። የታደረ
የቤታችን አደረ እቤታችን። እኔ በነገራችን ላይ ሂጃዛቢ ልጆች ነበሩ ልንገርሽ። ከጋብቻ በፊት ምንም ግንኙነት የለም። No way حبيبتي።
የሰርጋችሁ ቀን ነው
እንዴ? አዎ። ታዲያ ከጋብቻ በፊት ለምንድን ነው እንዴ? አዎ አረጋሽ ትምታው። ምክንያቱም ያኔ ማለት አንቺ ሴት ስትሆኚ ራስሽን ነው ማስከበር ያለብሽ። ገባሽ? መጀመሪያ ራስሽን ማስከበር ያለብሽ ራስሽ ነሽ። ከዛ በኋላ ነው ሁሉን ነገር ማድረግ የምትችል።
እንደ ማንኛውም ኢትዮጵያ የሰርጋችሁ ማታ ነው የተኛችሁት እንቅልፋችሁ።
አዎ እንዴ of course። ታዲያ እና ታዲያ ለምን ብዬ ነው እንዴ? እኔ እኮ ሴት ነኝ። በወንድ ምንም ብልም ክብር አለኝ። By the way እኔ ልጅ አለኝ። ሲቀጥል አንድ ነገር ልንገርሽ፣ እሱን ታዩና ልንገርሽ፣ እኔ ጋብቻ እንኳ ሰርግ ተደርጎ ተጋብቼ እንኳ ምንም አይነት ስኬታማ እንዳልሆንኩ ነበር የሚሰማኝ። ትልቁ ፍርድ ቤት ሂጄ ተፈራርም ልንገርሽ፣ እኛ ጋር ጦርነት ስለነበረ ረጁ እንትን ያላገባ ወይም ደግሞ አግብቶ የፈታ ብሎ አስመስክሮ ይዞ ለመምጣት እመቤቴን ነው የምልሽ፣ ዱባይ ሶስት ጊዜ ታክሲ ተመላልሻለሁ። ግን እዛ ጋር ውክልና ሰጥቼ ለመጨረስ አልቻልኩም ነበረ። Because ያልቻልኩበት ምክንያት እንትን ጦርነት ስለነበረ ቀበሌም በብዙ እየሰራ አልነበረም። እንደገና ደግሞ ብዙ ችግሮች ስለነበሩ አልቻልኩም። ተመላለስኩ ተመላለስኩ፣ በጣም አጣሁኝ። እሱ ግን ይዞ መጥቶ ነበረ። Already አላገባም፣ ያላገባ ምናምን ይዞ ነበር ወረቀት። ከዛ ምን አደረግኩ መሰለሽ?
Already ይዞ ነው የመጣው ከኢትዮጵያ።
አዎ እሱ አላገባም። ሲጀመር ስላላገባ ያላላገባ ነው ይዞ የመጣው። ባሌ እኔን ለማግባት እስከመጣ ድረስ ተደራጅቶ ተጠናቆ ነው የመጣው። ልንገርሽ የኔ ባል፣ ምክንያቱም ለማግባት ነው እኔን የመጣው። ለስራ ብሎ አልመጣ፣ ለምን ብሎ አልመጣ። እኔን ለማግባት እስከመጣ ድረስ ደግሞ እኔ እቅፍ ድግፍ አድርጌ እንደ ሴት እንደ ሚስት የሚጨረሰውን ነገር ሁሉ ጨራርሼ የሚያስፈልገውን ነገር ሁሉ የሚፈጀውን ብር ፈጅቼ ነው። ምክንያቱም ሚስት ነኝ የሚገባውም ስለሆነ ማለት ነው። የኔ ባል በደንብ ይገባዋል። ከዛ ሚስት እስከሆንሽ ድረስ ደግሞ ማድረግ አለብሽ። ገባሽ? እኔ ይሻላለሁ።
ሀገሩንም ስለማያውቅ አዲስ
ነው። That means በቃ ያንን ነገር አድርጌ ነው
ያለውን ነገር አንቺ ነሽ ልጨርሽ የምችው። Of course ምንም ጥያቄ
ትክክል። ስሰራ ስለነበር ደግሞ ብር አይቸግረኝም። ምክንያቱም ኤርሚ አበሻ ግጥም አድርጌ ነው የምሰራው። በደንብ ይከፍለኛል፣ ደሞዝ ይከፍለኛል፣ ኮሚሽን ይከፍለኛል። ብር አለ። ገባሽ? ብሬን መዋል የምፈልገው ደግሞ ጥሩ purpose ላይ ነው። በደንብ እንዲሰሙኝ ነው የምነግራቸው። አዳምጪ። ከዛ ምን አደረግኩ መሰለሽ? እንደመጣ እኔ ገደገስን፣ ተጋባን፣ አልረካሁም። በዛም ወረቀት በጣም ያስፈልገኛል፣ ምክንያቱም የጋብቻ ወረቀት መያዝ አለብኝ ብዬ ታሜ በጣም ወንድሜ ነው በብዙ መንገድ በብዙ ወይ በዚህ ልክ ጉራ። አዎ በደንብ በደንብ ነው የምጎራው። በደንብ አዳምጡ።
ታያቸው comment ኛ እባክሽ፣ እኛ እየተጫወትን ነው።
እሺ ውዴ። ከዛ ስሚኝ፣ ታሜን ስንጠይቀው ብዙ ነገር እንትን ስንል ኤምባሲ እንትን ሰጡ። ሰላምዬ የኔ ውድ ኤምባሲ ምን ሰጡ መሰለሽ? ይህን ነገር በዚህ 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 ነገር ውስጥ መጋባት ትችላላችሁ አሉ። እንዴ እንደዛ ይቻላል እንዴ ስንላቸው፣ በነገራችን ላይ ልንገርሽ ረጁ፣ ቤተሰቤ ተጠይቆ ነው። በደንብ አዳምጪ። ከዛ በፊት አዳምጪ። ቤተሰቤ ተጠይቆ ያያ ዘልደታን አምጥተሽ ጠይቂ። ተጠይቄ በስነ ስርዓት ነው። ረጁ ወሬ አታቆርፍጂ እና እኔ ማሪ እኔ የታሪክ ባለቤት ስሚኝ አዳምጪ። እኔ ተወልጄ ባደግኩበት ሀገር ማንኛውም ሴት ክብር ናት። ዙላይካዬ ቅረጭኝ። ማንኛውም ሴት ስሚኝ፣ እኔ ተወልጄ ባደግኩበት ሀገር ፈትሙኝ አግብተሽ ምንም በይ፣ ማንኛውም ሴት ክብር ናት። ብትወልጂም
ሲጀመር ሁሉም ሀገር ላይ ሴት ክብር ናት እንዴ! Of course
ስለዚህ ሴት
ሁሉም ሀገር ላይ
አበቃ ሴት ክብር እስከሆነች ድረስ ልንገርሽ፣ ከዛ በኋላ እንደ ሴትነት የሚገባኝን ነገር ተደርጎልኝ ነው፣ ተጠይቄ ነው። አዳመጥሽ? ተጠይቄ ነው በስነ ስርዓት ምን ትቅረጽሽ? የምናገረው ነው ውዴ፣ የምናገረው።
Okay።
ከዛ እሺ፣ ከዛ በኋላ ምን ሆነ መሰለሽ ውዴ፣ ታሜ ሲጠይቅ እንደዚህ እንደዚህ አይነት option አለ ሲሉ ሄድን። ስንሄድ እድላዊትን አገኘናት። እድላዊት አስተካከለችልን። እድላዊት እንትን አለችና አዎ የጋብቻ ወረቀት በዚህ በዚህ አይነት ነገር እንደዚህ ማድረግ አለባችሁ ብላ ስትለን okay እንደዛ ነው እንዲህ ስንላት አዎ እንደዚህ ከሆነማ በዚህ አይነት መንገድ መጋባት ትችላለህ። እራጁ
እየሰማሁ ነው ማሬ፣ የሆነ ደረሰኝ ልልክ ነው ለሰው፣ እየሰማሁሽ ነው እኮ።
እሺ ቤዝዬ፣ አዎ ከዛ በኋላ ማሬ እሺ ጀምሪ አሳም ኧረ እባክሽ እባክሽ ተይ ተይ ጁዬ ተይ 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 ጁዬ እየጻፈችልኝ እኮ ነው። ከዛ ስሚኝ ራጁ ሄድን፣ ተፈራረምን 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 ውዴ በቃ አለቀ። ከዛ በኋላ ከተፈራረምን በኋላ
ፊርማ ከሰርጉ በኋላ ማለት ነው።
አዎ፣ ከሰርጉ በኋላ ማለት ወሬ አታቆርፍጂ። ከሰርጉ በኋላ ተፈራረምን። ምክንያቱም ከተፈራረምን በኋላ በቃ ባሌ ነው፣ የኔ ባል ነው። ለአንዳንድ ሰዎች አሁን ወረቀት ምን ይሰራል፣ ወረቀት ምን ያደርጋል፣ ወረቀት ይላሉ። ወረቀት ደግሞ በደንብ ይሰራል። በደንብ ነው የሚሰራው።
እዚህ ጋር የወረቀቱ የአሁን የጋብቻ ወረቀት መኖሩ ለምንድን ነው የሚጠቅመው?
አዎ ጥሩ። አሁን አንድ ሰው ሲጋባ በህጋዊ መልክ በህጋዊ በሐላል ነው መጋባት ያለበት። ሳ ነው አይደለም? ሐላል ነው አይደለም? አዎ። ስለዚህ አንቺ ሚስት ነሽ። በየትኛውም ለምሳሌ አሁን አንቺ እዚህ ወጥተሽ አንድ ሰው አቅፈሽ ይዘሽ ብትሄጂ በዚህ ሀገር ህገ መንግስት ፖሊስ ይዝሽና ማን ነው ሲልሽ ባሌ ነው ልትይ ነው። ሳ የት አለ ባልሽ? የት አለ የተጋባሽበት ወረቀት? የት አለ ያጋባሽ? እሺ አንድ ንብረት አለሽ። ስሚኝ አዳምጪ። ንብረት አለሽ። ይህ ንብረትሽ አንቺ ነው የባልሽም ነው። በንብረትሽ ላይ የሆነ ችግር ቢመጣ የሆነ ነገር ቢያስፈልግ ወረቀትሽ የት አለ? አግብተሻል? ሐላል ነው። በቃ ሐላል ነው። እንደ ክርስትና መጋባት ያለብሽ በቁርባን ነው። ሳ እንደ ሙስሊም ደግሞ በምንድን ነው የምትጋቢው? በኒካ ነው። ሳ ኒካ ወረቀት የለውም።
አለው፣ of course አለው።
That means ያ ማለት ነው በቃ ሀላል ነው። ሀላል ያልሆነ ነገር አያስፈልግ። ስለዚህ እኔ ባሌ በማስረጃ ነው ያገባሁት። ሀላል ነው በቃ። ሀራም የሆነ ነገር ማድረግ የለብንም እኛ። አንደኛ የሚዲያ ሰዎች ነን፣ ሁለተኛ እኔ ሴት ነኝ። ገባሽ? ነገ ችግር ቢመጣ፣ ነገ የሆነ ነገር ቢመጣ እኔ ባለ ትዳር ነኝ። ባሌን ያገባሁት በዚህ ለምሳሌ ረጁ ልንገርሽ፣ አንቺ የኔን ባል ብትፈልጊውና ከኔ ባል ጋር ብትማግጪ እኔ ምንድን ነው የምልሽ? ባሌ ብልሽ አንቺ ምንድን ነው የትኛው ባልሽ? መቼ አግብተሽዋል? ያገባሽበት
ሌላ ሰው ምሳሌ ውዴ፣ የሆነ ሰው ብለሽ ምሳሌ ተጠቀሚ።
ውዴ። አይ ከአንቺ ውጭ ምሳሌ የምጠቀመው የለኝም። ምክንያቱም
እኔ ሰው ነገር አልወድም። ሌላ ምሳሌ ተጠቀሚ።
ኧረ ሰማኝ ወሬው ዛሬ ያልቃል አያልቅም። ውዴ እየሄድሽ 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 የሆነ ቦታ እየተመለስሽ ነው ቶሎ።